ፓሪስ ሙሉ ለሙሉ ጨለማን ወርሳለች። በጣም የሚደንቀው ቅዱስ ኪሮስ ቤተክርስቲያን ከዚህ ሁሉ ማለት ነው ብቻዋን ተነጥላ ግን ብርሃን በርቶባት የሚታይ ነው። ይሄ ምን ማመላከቻ ይሆን?
ምዕራባውያን ባገኙት አጋጣሚ በሙሉ ክርስትናና የክርስትና ዋና የሚባሉ value ዎች ላይ ለመቀለድ፣ ለማቋሸሽ፣ እሱንም ጥላሸት ለመቀባት ይሞክራሉ።
ከትላንት በስቲያ በነበረው የመክፈቻ ስነ ስርዓት ላይ በክርስትና አስተምሮ ትልቅ ቦታ በሚሰጠው የመጨረሻው ራት ተምሳሌት ላይ የተሳለቁበትን ትዕይንት አሳይተዋል።
በቅድስት ቤተ ክርስቲያናችን ስር ባሉ በየገዳማቱ ያሉት መነኮሳት ሱባኤ እየገቡ ለዓለም ሰላም እንዲመጣ እየጸለዩ ይገኛሉ። በዚህም ታዲያ ኦርቶዶክሳውያን በአንድነት ተነስተዋል በሚል የዓለም ሕዝብ እየተመለከተን ስለመሆኑ ከተለያዩ መረጃዎች እየሰማን እንገኛለን።
እኒህ አባት፣ እኒህ አባ ገብረ ኪዳን ከዚህ በፊትም መምህራችን መምህር ተስፋዬ መልስ ሰጥቷቸው ነበር፣ አልተመለሱም። በተለያየ ዘዴ በተለያየ ጥበብ እኛም መልስ ሰጥተን ነበር፣ አልተመለስም። እንዲያው እንዳይቀየሙኝ እንጂ የመንደር ቄሶች እያሉ ሲያወሩ እናያለን።
አትዘባርቁ፣ በቃ አትወላውሉ። አንዱን ምረጡ እስቲ። አንድ በቃ እምነት ማለት አንድ ነው። እስከ ሞት ድረስ የምትታገልለት የምትሞትለት አንድ ነው።
ድንቅ አድርጎልኛል በደሌን ሳይቆጥር።
Toulon is the other, looking to do well in France.
Éthiopie.
Ethiopia.
ምዕራባውያን ባገኙት አጋጣሚ በሙሉ ክርስትናና የክርስትና ዋና የሚባሉ value ዎች ላይ ለመቀለድ፣ ለማቋሸሽ፣ እሱንም ጥላሸት ለመቀባት ይሞክራል። ይሄ የምትመለከቱት ከሰሞኑ የፓሪስ ኦሎምፒክ መክፈቻ ላይ የነበረ ነገር። እናም እንደምትመለከቱት የጌታ እራት የሚባለው ወይም ደግሞ Last Supper የሚባለው ለማስመሰልና እዛ ላይ ለመቀለድ የተሞከረ። እንደምትመለከቱት መሀሉ ላይ ያለችው ሴት፣ ቀረብ ያለው image እንዲህ ነው። እንደዚህ አይነት ሰዎችም አሉ። ከዛ በኋላ ደግሞ የምግቡ ጠረጴዛ ላይ ምግቡ ላይ ይሄ ሰውዬ አለ። እንግዲህ ሰውዬ ከተባለ እናም ይሄ ነገር ከብዙ ሀገራት መሪዎች backlash ና ተቃውሞ እየደረሳቸው ነው። በጣም ያሳፍረው ነገር ደግሞ Paris's drag queens made succession of appearances ተብሎ ነው የወጣው ይሄ። እናም የመጀመሪያው ብሮድዌይ ከ1983 በኋላ ወንድ homosexual ን ያቀፈ ብሮድዌይ ነው ተብሎ ነው ይሄ ማለት።
በዓለም ዙሪያ የሚገኙ በቢሊዮን የሚቆጠሩ ክርስቲያኖች በፓሪስ ኦሎምፒክ አዘጋጆች ላይ እንዲሁም በፈረንሳይ መንግስት ላይ ከፍተኛ ቁጣና ውግዘት እያሰሙ ይገኛል። ከትላንት በስቲያ በነበረው የመክፈቻ ስነ ስርዓት ላይ በክርስትና አስተምሮ ትልቅ ቦታ በሚሰጠው የመጨረሻው ራት ተምሳሌት ላይ የተሳለቁበትን ትዕይንት አሳይተዋል። የተመሳሳይ ጾታ አፍቃሪያን እንደሆኑ የተነገረላቸው ግለሰቦች ኢየሱስ ክርስቶስ ከተከታዮቹ ጋር የበላውን የመጨረሻው ራት ስነ ስርዓት ሲያከናውኑ ታይተዋል። የፓሪስ 2024 ኦሎምፒክ ጨዋታዎች የመክፈቻ ስነ ስርዓት የሊዮናርዶ ዳቪንቺን ዝነኛ ስዕል የመጨረሻውን ራት በእነዚህ ግለሰቦች ውክልና ትዕይንት ያሳየበትን ክፍል አካቷል። ይህም በብዙ ክርስቲያኖች ዘንድ በክርስቲያናዊ ስነ መለኮት ውስጥ በጣም ከሚከበሩ በዓላት መካከል አንዱ የሆነውንና ኢየሱስ ክርስቶስ ከመሰቀሉ በፊት ከሐዋርያቱ ጋር የተካፈለው የመጨረሻውን እራት እንደ መሳለቂያ በመጠቀም ክርስትናና ከ2 ቢሊዮን በላይ በሚሆኑ ክርስቲያኖች ላይ ያልተጠበቀ ንቀት አሳይተዋል በሚል በዓለም ዙሪያ ከፍተኛ ቁጣን ቀስቅሷል። ከተለያዩ ቤተ እምነቶች የተውጣጡ የክርስቲያን መሪዎችና ማህበረሰቦች ተቃውሟቸውን በመግለጽ ድርጊቱን እጅግ አጸያፊና በዓለም አቀፍ ደረጃ በቢሊዮኖች ለሚቆጠሩ ክርስቲያኖች እምነት ግዴለሽ መሆናቸውን አሳይተዋል ሲሉ ዓለም አቀፍ ተቃውሞ እያሰሙ ይገኛል። የማህበራዊ ሚዲያ መድረኮችም ድርጊቱን በሚያወግዙ አስተያየቶችና ፖስቶች ተሞልተዋል። ታዋቂ የክርስትና ቤተ እምነቶችም መግለጫ አውጥተዋል። ቫቲካን ከፍተኛ ቁጣ ውስጥ መግባቷን ባሳወቀችበት መግለጫዋ የኦሎምፒክ ኮሚቴው ለሃይማኖታዊ መገለጫዎች ክብር እንዲያሳይ አሳስባለች። የመጨረሻው ራት የክርስትና እምነት የማዕዘን ድንጋይ ነው ስትል የሮማ ካቶሊካዊት ቤተ ክርስቲያን አስታውቃለች። ቻይና ክርስትናና የቡዲዝም መገለጫዎችን ንቋል በማለት የመክፈቻ ስነ ስርዓቱ እንዳይታይ ውሳኔ እንዳሳለፈች ተሰምቷል። ኦሎምፒክ ዓለም አቀፋዊ አንድነትና ሰላምን የሚያጎለብት አጋጣሚ ቢሆንም የ2024ቱ የፈረንሳይ መስተንግዶ ግን ጸረ ሃይማኖታዊ ነው በሚል ተወግዟል።
ፓሪስ በጨለማ ተውጣለች። ተመልከቱ። ይሄ የምታዩት ድቅድቅ ጨለማ ጫካ ውስጥ ወይም ደግሞ ብርሃን የሌለበት የሆነ በረሃማ አካባቢ አይደለም፣ ፓሪስ ነው። እንግዲህ ፓሪስ ለወትሮ በጨለማ እንኳን እንደዚህ የምታምር ደማቅ የሆነች ሀገር፣ በማታ እንኳን ለቱሪስት መስህብ የሆነች ከተማ ነበረች። አሁን ግን በዚህ በምታዩት የኤሌክትሪክ መቋረጥ ሙሉ ለሙሉ ከተማ በጨለማ ተውጧል። እንግዲህ ኦሎምፒክን በምታዘጋጅበት፣ የዓለም ታላላቅ ሀገራት በተገኙበት በዚህ ወቅት ፓሪስ በእንደዚህ በጨለማ መዋጥ በጣም ከባድ ሁኔታ ነው። እንግዲህ መክፈቻው ላይ አይታችኋል ምን ያህል በክርስቶስ እንዴት እንደተሳለቁ፣ በሐዋርያት ላይ እንዴት እንዳፌዙ እና ግብረ ሰዶማዊነትን እንዴት promote እንዳደረጉ መክፈቻው ላይ አይታችኋል። ይሄ በጣም የዓለም ሀገራት በጠቅላላ ተቃውሞ ያሳዩበት መነጋገሪያ የሆነ መክፈቻ ነው። ይሄ በሆነበት እንግዲህ 24 ሰዓት ባልሞላ ጊዜ ውስጥ ፓሪስ ሙሉ ለሙሉ ጨለማን ወርሳለች። በጣም የሚደንቀው ቅዱስ ኪሮስ ቤተክርስቲያን ከዚህ ሁሉ ማለት ነው ብቻዋን ተነጥላ ግን ብርሃን በርቶባት የሚታይ ነው። ይሄ ምን ማመላከቻ ይሆን? እንደው እግዚአብሔር ምን አይነት የጨለማ ዘመንን እየተጓዙ እንደሆነ ለማሳየት እንደው ለትምህርት ምልክት አድርጎ የሰጠበት ነገር ይሁን እንግዲህ እሱ ነው የሚያውቀው። ግን ሙሉ ለሙሉ ታይቶ በማይታወቅና አነጋጋሪ በሆነ መልኩ በጨለማ ተውጣለች እና ቤተክርስቲያኗ በዚህ ልክ ደግሞ ብቻዋን በርታ መታየት አንድ ምልክትን የሚያሳይ ነገር ነውና ይደንቃል። እንግዲህ የዚህ አይነት ጉዞ መጨረሻው በመጽሐፍም የተጻፈው ነው። እንደ ሰዶምና እንደ ገሞራ መጨረሻው ጥፋትና እልቂት ነው የሚሆነውና ይህ አካሄድ ልክ እንዳልሆነ የእኛ ፈጣሪ በብዙ ነገር ምልክት እያሳየን ነው። እግዚአብሔር የተመሰገነ ይሁን።
በጣም ብዙ ሰው ነው share ያደረገልኝ። ይህንና ይሄን ተመልከቱት፣ ይሄን ተመልከቱት፣ ከዛ እኔን ትመለከታላችሁ።
ካህኔ እንደ መልከ ጼዴቅ ለዘላለም ሹም ነህ፣ ለእኔም ሕይወት መዳን ምክንያቱ አንተ ነህ።
ተመልከቱት።
ኃያል ነህ አንተ ኃያል፣ ደጉ መልአክ ገብርኤል፣ ኃያል ነህ አንተ ኃያል።
እኔ ማንም ላይ መፍረድ ስልጣን የለኝም። ሰው የፈለገውን ማምለክ ማመን ይችላል፣ መብቱ ነው። Free will አለው፣ free ነፃነት፣ በቃ ነፃነት አለ የፈለገውን የማምለክ። ግን አትዘባርቁ፣ በቃ አትወላውሉ። አንዱን ምረጡ እስቲ አንድ። በቃ እምነት ማለት አንድ ነው። እስከ ሞት ድረስ የምትታገልለት የምትሞትለት አንድ ነች። አንትያ ወደኛ ከመጣሽ ተመስገን ነው ተመስገን። ግን ብትመጪም ባትመጪም ግድ የለውም፣ ችግር የለውም። ግን በአንዱ ተጓዥ፣ ሰዎችም በአንቺ ግራ ያጋቡ። አመሰግናለሁ።
እንደ እምነታችሁ ይሁን፣ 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 እንደ እምነታችሁ ይሁን። ጌታ ክብሩን ጠቅልሎ ይውሰድ። እሱን ሊልቅ እኔ ሁል ጊዜ ለአንተ ይገባል። እሱ ይላቅ እኔ አንሻለሁ። እሱ ይላቅ እኔ ከሱ እግር በታች ልሁን።
በዚህ ሰዓት ጥብቅ የተባለ መረጃ ተሰምቷል። በዓለማችን ላይ የቅድስት ቤተክርስቲያናችን መነኮሳትና መናንያን አስደናቂ የተባለ ታሪክና ገድል በዓለም ዙሪያ እየተነገረ ይገኛል። በበረከት የተጠራችሁ ኦርቶዶክሳውያን ታዲያ አሜን እያላችሁ እንዲሁም ደግሞ ይህንን መረጃ like እያደረጋችሁ ተከተሉኝ። በቅድስት ቤተክርስቲያናችን ስር ባሉ በየገዳማቱ ያሉት መነኮሳት ሱባኤ እየገቡ ለዓለም ሰላም እንዲመጣ እየጸለዩ ይገኛሉ። በዚህም ታዲያ ኦርቶዶክሳውያን በአንድነት ተነስተዋል በሚል የዓለም ሕዝብ እየተመለከተን ስለመሆኑ ከተለያዩ መረጃዎች እየሰማን እንገኛለን። የነዚህ መናንያንን የዓለምና የስጋ ፍላጎታቸውን ትተው ሱባኤ ይዘው ጸሎት መጀመራቸው ሰይጣንን ብቻ ሳይሆንም በዓለም ላይ ያሉ ፈጣሪን የካዱትን ሁሉ ያስደነገጠም ሆኗል። በዚህም ታዲያ ዓለም የነዚህን መናንያን መነኮሳት ጥንካሬና ጽናትም በተለያየ መልኩ እየመሰከረ ሲሆን የኢትዮጵያ ኦርቶዶክስ ተዋሕዶ መነኮሳትም የዓለምን ወከባ ትተው ለዓለም ሰላም ውሎ ማደር ወጥቶ መግባት ስጋት ለሆነባቸው ወራትን የሚዘልቅ ጸሎት ማድረጋቸው በሰፊው እየተዘገበ ይገኛል። እነዚህ ዓለም አቀፍ ሚዲያዎች ታዲያ መነኩሴ ልቦናው ህሙም ነው፣ ፍቅረ እግዚአብሔርን ያጣጥማልና ከፍቅረ እግዚአብሔር ለራቀው ሁሉ ምን ነው ባወቁ እያለ ልቡ ይደማል። ይህቺም ቅድስት ህመም ናት፣ እሷም ከእግዚአብሔር የምትሰጥ ናት። ልቦናው እንዲህ የቆሰለ አለመጸለይ አይችልምና ማርልኝ ከማለት አያቆምምና በማለትም ምስክርነትን እየሰጡ ይገኛሉ። እርግጥ ዛሬ ላይ ሀገራችንን በጸሎት ያቆሟት ገዳማውያን በተፈጥሮም ሆነ በሰው ሰራሽ ችግር ጭንቅ ውስጥ ይገኛሉ። ገዳምንና ገዳማውያንን መነኮሳትን አሊያም የነሱ ችግር ውስጥ መግባት የንቡን ቀፎ ማፍረስ ያክል ነው። ቤተ ክርስቲያን ከቅዱስ ሲኖዶስ እስከ አቃቢት ያሉ ሁሉም በገዳሙ ቀፎነት የተሰሩ የማር እንጀራዎች ናቸው። ማሩን የሚጋግሩት ንቦችም ያሉት ከቀፎ ገዳም ውስጥ ነው። እነዚህን መነኮሳት መጠበቅ ቤተ ክርስቲያንን ከነክብሯ ማቆየት ነውና ሁላችንም ስጋዊ ፍላጎታቸውን ትተው ቀን ከሌት ለሚጸልዩልን መነኮሳትና ገዳማውያንም አስራታችንን በማስገባት አለን ልንላቸው ይገባል። አሁንም ድረስ ጭንቅ ውስጥ ላሉት ለሙታን ሳማር ቅዱስ ሚካኤል አንድነት ገዳም ድጋፍ ማድረግ ለምትሹም አስራታችሁን ማስገባት ለምትፈልጉም በኢትዮጵያ ንግድ ባንክ እንደዚሁም ደግሞ በአቢሲኒያ ባንክ ከላይ በተቀመጡት በኩል አስራታችሁን ማስገባት ማገዝ ትችላላችሁ። መልካም ቀን።
እኒህ አባት፣ እኒህ አባ ገብረ ኪዳን ከዚህ በፊትም መምህራችን መምህር ተስፋዬ መልስ ሰጥቷቸው ነበር፣ አልተመለሱም። በተለያየ ዘዴ በተለያየ ጥበብ እኛ መልስ ሰጥተን ነበር፣ አልተመለስም። እንዲያው እንዳይቀየሙኝ እንጂ የመንደር ቄሶች እያሉ ሲያወሩ እናያለን። እኒህን ሰውዬ እንደዚህ የሚያስለፈልፋቸው ምን እንደሆነ እኔ አውቃለሁ። ምክንያቱም ምንድን ነው፣ የእኛን ቪዲዮ እኛ የምንፖስታቸውን ቪዲዮዎች ያያሉ። ይሄንን ቪዲዮ የሚያይ ሰው ደግሞ መናደዱና መበሳጨቱ አይቀርም። ለምን? በደምና ባጥንቱ አጋንንት አለ። የመላከ መንክራትን የመምህር ግርማን ቪዲዮ የሚያይ ሰው ከተቀመጠበት አይደል እንዴ እሪ የሚለው፣ ተነስቶ የሚጮኸው? ለምን? በቪዲዮው ላይ ያለው የሚናገሩት ቃል እንደገና አጋንንቱ ሲጮህ በተመልካቹ ላይ አጋንንት ካለ መጮህ አይቀርም። በቃ እኒህ ሰውዬ ደግሞ የእኛን ቪዲዮ በሚያዩበት ሰዓት እንዳይጮሁ የቤተ ክርስቲያን አገልጋይ ናቸው። መንፈስ ቅዱስ ይጠብቃቸዋል እንዳያብዱ። ዝም እንዳይሉ ደግሞ በውስጣቸው ያለው አጋንንት እየተቃጠለ ነው፣ እንደ ትኩሳት እየነደደ ነው። ይህንን አጋንንት ያስገቡት ደግሞ እሳቸው ናቸው። በምንኩስና ወራት የጠሩት አጋንንት አለ፣ የገባ አለ። በስብከት በአገልግሎት ላይ በትምህርት ሰዓት የጠሩት የገባ አጋንንት አለ። የመድረክ የግርማ ሞገስ አጋንንት አለ። አይታችሁ ከሆነ ልብ እንድትሉ፣ ስለ መናፍስት የገባችሁ ሰዎች ልብ እንድትሉ፣ መድረክ ላይ ዝንብ በሌለበት ጭራ ይዘው ታዩዋቸዋላችሁ። ጭራ ይዘው ታዩዋቸዋላችሁ። ለምንድን ነው? ከእሳቸው በታች ያሉ ደቀ መዛሙርት ትምህርታቸውን ልብ እንዳይሉ፣ ከእሳቸው ጎን ያሉ እውነተኛ የሆኑ መምህራን የእሳቸውን ትምህርት እንዳይቀስሙ፣ ግራ እንዲጋቡ የሚያደርግ በጭራው ላይ የተደገመ ነገረ በትን የሚባል አጋንንት አለ።
አባት የሚባለው በምንድን ነው ከተባለ ቤተ ክርስቲያን ቆጥራ ሰፍራ ካስቀመጠችው ስርዓትና ከብሉያት ከሐዲሳት ሕግ ካልወጣ ነው። እና እንግዲህ ሁላችንም ክፉን ከደግ ለይተን እንድናውቅ እግዚአብሔር ይርዳን። እግዚአብሔርን እንድንከተል እንጂ ሰው ከመከተል ይሰውረን እግዚአብሔር። ሰው መከተል የለብንም። መከተል ያለብን እግዚአብሔር ነው። እንደዚህ ያሉትን ሰዎች አለ ነቢዩ ተሳለቀባቸው፣ ክፉና በጎን ስለማይለዩ። እንደዚህ አትበሉ ሲባል ደግሞ ነው ቀንታችሁ ነው ይባል ደግሞ ማለት። በዚህ ዘመን ስለ ክርስቶስ የማዳን ስራ እንዲህ ቅዱስ ጳውሎስ ምንድን ነው ያለው? አሁን አንድ ቀን እስቲ ከቅዱስ ጳውሎስ በላይ ጋኔን የማውጣት ጸጋ ያለው አለ? እስቲ ንገሩኝ። የለም። ቅዱስ ጳውሎስ ታዲያ ስለ አጋንንት ነው እንዴ ሲሰብክ የኖረው? ንሕነሰ ተመልከቱ፣ እስመ አይሁድ ትእምርተ ይሴአሉ። ተመልከቱ፣ አይሁድ ምልክት ይፈልጋሉ፣ የግሪክ ሰዎች ደግሞ ተረት ይፈልጋሉ። ንሕነሰ ንሰብክ ክርስቶስ ዘተሰቅለ፣ እኛ ግን የተሰቀለውን ክርስቶስን እንሰብካለን። ሰው ክርስቶስን ይሰብካል እንጂ፣ ሰው የክርስቶስን የማዳን ስራ ያስተምራል እንጂ፣ ሰው የድንግል ማርያምን ንጽሕና ያስተምራል እንጂ፣ ሰው ቅድስናን ያስተምራል እንጂ ለአጋንንት ሁልጊዜ ስለ አጋንንት በመስበክ ሰውን ማደንዘዝ ምን ይሉታል? አይነ ጥላ የሚባል ጋኔን አለ፣ እንትን የሚባል ጋኔን አለ። ራስ ጋኔን። እግዚአብሔርን ብንሰብክ ሰው የእግዚአብሔር ከሆነ እኮ አጋንንት ይጠፋል። እንዴ እነዚህ ሰዎች እኮ አጋንንትን የእንጀራ ምንጭ እያደረጓቸው እኮ ነው። አንቺ ያላገባሽው ገርግር ስላለብሽ ነው። አንተ ደግሞ እንደዚህ። እኔ አርፋችሁ ትቀመጡ ይሻላል። ደግሜ ነው የምናገረው። በቃ ለሚያምን ሁሉ ይቻላል። እስኪ በሉ ሁላችሁ ለሚያምን ምን ይቻላል? ሁሉ ይቻላል ማለት ሁሉ ይቻላል ካመናችሁ። አሁን ደግሜ እናገር፣ ለአንድ አባት ብቻ ጋኔን የማውጣት ጸጋ አይሰጥም። በበረሃ ላለ ለወደቀ በመከራ ለተሰቃየ ሰው ይሰጠዋል። ያም በእቅድ የሚደረግ አይደለም። ሁሉም ካህናት ግን ጋኔን የማውጣት ጸጋ አላቸው። ሁሉም ካህናት ጋኔን የማውጣት እንዲህ ነው። ማርቆስ 16 ላይ ጌታ ስልጣን ሲሰጣቸው ለቅዱሳን ሐዋርያት እንዲህ ነው ያለው። አንድ ካህን ቅስና የተቀበለለት የሚቀበላቸው ጸጋዎች አሉ። አጋንንተ አውፅኡ፣ እለ ለምጽ አንጽሑ፣ ዱያነ ፈውሱ፣ ሙታነ አንስኡ። አጋንንትን አውጡ፣ ድውያንን ፈውሱ፣ ለምጻሞችን አንጹ፣ ሙታንን አንሱ። እንዲህ ብሎ ጌታችን ስልጣን ሰጥቷል። አራት ስልጣን።
ለማንኛውም ካህን ካመንን ያገባውም ካህን የመነኮሰውን ካህን ሁሉም አራቱን ጸጋ መስጠት ይችላሉ። ድህነቱ የሚያስፈልግ ከሆነና በወቅቱ ሰውየው መፈወስ የሚያስፈልገው ከሆነ በግድ ግን ፈውስ ሊሰጠው አይችልም።
ድንቅ አድርጎ